በውጭ ይሄ በዓል ስለማይገኝ በእኛ ሀገር በኢትዮጵያ ውስጥ ስለሆነ በጣም የሚከበረው እጅግ በጣም ስለማያገኙት ይሄን ለማክበር ለማየት ሲሉ እጅግ በጣም ቱሪስቶች ይመጣሉ እና ደስ በሚል ሁኔታ ለማክበር ሁሌም ይደምቃል ማለት ነው። የኢትዮጵያ ጥምቀት በደንብ ማክበር አለብን። ከእናት አባታችን ይዘነው የመጣው ወርሰን ይዘነው የመጣን ባህላችን ነው። ባህላችን ሁሌም አንድም ነገር መጉደል የለበትም። ጥሩ በሆነ ሁኔታ መከበር አለበት ብዬ ነው የማስበው።
በዓሉ ሲከበር የኖረ ቅዱስ ጊዮርጊስ በዓሉ የሚከበርበትን ምክንያትም ያው ዛሬ 7 ጊዜ ሞቶ የተነሳበት ወቅት ነው ወቅቱ እና በታላቅ ድምቀት በዓሉ እየተከበረ ነው አሁን ያለው። በዚህም እኛ ሁላችንም የላሊበላ ሕዝቦች ያው ደስተኛ ሆነን ነው እያከበርን ያለ ነው። እንግዲህ አሁን ያው ህዝቡ ምዕመናኑ አጠቃላይ ለዚህ በዓል ትኩረት ሰጥቶ
ቅዱስ ጊዮርጊስ ክርስቲያን ነኝ እኔ በክርስቶስ አምናለሁ ብሎ በንጉሱ ፊት የመሰከረበት ቀን ነው። በዛን ወቅት ቅዱስ ጊዮርጊስ ላይ ከ7 ያላነሰ ቅጣት ወይንም ደግሞ እንግልት አድርገውበታል። 7 ጊዜም ግን እየሞተ ተነስቷል። የዛሬው ቀን የሚከበር ላይ በትነውታል። በኤድራስ ተራራ ሲበትኑት ግን ያ አጥንት እና ስጋ በየቅጠሉ በየድንጋዩ ላይ እያረፈ ወይንም ደግሞ እነሱ ላይ ያረፈው ቅጠል ያረፈው ስጋና አጥንት የተፈጨ አጥንትና ስጋ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እያለ ይመሰክር ነበረ። ቅዱሱ ለእግዚአብሔር ቅዱሱ ለኢየሱስ ክርስቶስ እያሉ ያመሰግኑ ነበረ ያመሰግኑ ነበረ። ያን በዓል ነው ዛሬ የምናከብረው። እንደዚህ ያከበርንበት ምክንያት ደግሞ አሁን ያለንበት ጊዜ የጥምቀት season ወይም የጥምቀት ወቅት ነው። የጥምቀት ወቅት የሚከበረው ከጥምቀት ወይም ከጥምቀት ዋዜማ እስከ የነነዌ ጾም መግቢያ ድረስ ነው። ስለዚህ እኛም ዛሬ የጥምቀትን በዓል የምናገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ወቅት የምታገኛቸውን በዓላት ዓመታዊ በዓላት በሙሉ ታቦታትን አውጥታ በጉዞ በሽብሻቦ ነው የምታከብረውና ከዛ ነው ንጉስ በቅዱስ ላሊበላ አብያተ ክርስቲያናት ውስጥ እያከበርን ያለ ነው ማለት ነው። ልዩ የሚያደርገው ምን መሰለህ? አንደኛ እዚህ ቅዱስ ላሊበላ ላይ ለቅዱስ ጊዮርጊስ ተብሎ በስሙ የተሰየመ ቤተ መቅደስ አለ፣ በስሙ የተሰየመ ጽላት አለ። ስለዚህ ቅዱስ ላሊበላም እዚህ አካባቢ ያሉትን ጥምቀታት ሲከበር ወይንም ደግሞ በኢትዮጵያ የተሰሩትን የጥምቀት በዓላት አከባበር ሲያስቀምጥ ምንድን ብሎ ነው ያስቀመጠው? ታቦታቱ ወርደው ወደ ውሃው ወደ መጠመቂያው ሄደው ታቦታቱ እንትን ማዩን ባርከው ወይም ጸበሉን ባርከው ህዝቡን ባርከው መመለስ አለባቸው ስለሚል በዚህ ቦታ ላይ እንደዛ ልናከብር ችለናል። ስለዚህ ይህ በዓል ከጥምቀትም ተያይዞ ቀጥሎ የሚከበር በመሆኑ ለቱሪስቶች ትልቅ ፋይዳ አለው። ለሀገሪቱ የሀገር ገጽታ ግንባታ ትልቅ ፋይዳ አለው ብለን እናምናለን። በቻልነው መጠን እየሰራን ነው። ቤተክርስቲያኗ አሁንም ትቀጥላለች። በዓላቶቹን በአመታት ያሉትን በዓላት በሙሉ ለማሳወቅ ጥረት እያደረገች ነው።
ይህ ግን በቂ አይሆንም። በመንግስት መደገፍ አለበት። በሌሎችም የ promotion ተቋማት ወይንም ደግሞ የማስታወቂያ ተቋማት መታገዝ አለበት። ስለዚህ በእኛ ቤተ መቅደስ ወይንም ደግሞ በቅዱስ ላሊበላ አብያተ ክርስቲያናት የሚከበሩት በዓላት እነዚህ ብቻ አይደሉም፣ ብዙ በዓላት ናቸው። አመቱን በሙሉ ክብረ በዓል ነው ላሊበላ ላይ ከተመጣ። ስለዚህ ይሄን ማስተዋወቅ ያስፈልጋል። ጥረታችንን ቀጥለን አጠናክረን መቀጠል ይገባናል ብዬ አምናለሁ።